ከሽሮ ጋር የሆነ የተመላለሰች።
እኔ አሁን እንዲህ ረጅም ሰዓት ቁም ነገር አይመቸኝም፣ አታሷሹኝ። ግን እኔ ሚስት አለኝ።
ጓደኛ ናችሁ?
አይ አንተ ታውቃታለህ?
ኧረ
እንዲያውም እንዴ የፍቅር ጥያቄ ያልቀረበም?
ስለ ፍቅር ምናምን ነው። እኔ ችግር የለም፣ እኔ ጋር ይመጣል።
ማን ነው ቀድሞ ጥያቄ ያቀረበው? እሷ ነች ወይስ አንተ ነህ?
እሱ ነገር ሁለታችንን ያከራክረናል።
አይናፋር የምትመስለው እንዲያውም።
ኧረ
ገቢና።
ጋቢና ነው።
ረዱ እየሰማች ነው ላችሁ ብለናል። መርቅ እንጂ አንተ።
ኧረ ያዝልቅላችሁ።
እንደው ምን ያህል ብር ሰራችሁ?
በጣም safe ነው ታውቃለህ። ትመቹኛላችሁ።
ትመችኛለች።
ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ዛሬ በጣም ስፈልገው የነበረውን ሰው ነው ያገኘሁት። ፋሪስ።
ቴዲ።
ሰላም ናችሁ?
ሰላም።
እንዴት ነው ዮባ?
ወይ ሰላም።
ፋሪስ ታማኛለህ በጣም ብዙ ጊዜ።
ኧረ
እኔ ዛሬ እንድንወቃቀስ የመጣሁት።
ፊት ለፊት ነው እኔ የማወራው፣ አላማም ሰው።
ኧረ ታማኛለህ በጣም፣ በየመንገዱ ሰው ሰላም ይላል ምናምን እያልክ እኔ ምንድን ነው ከነዛ ውስጥ እኮ አንዱ ነኝ።
Okay፣ ሰው ሰላም ታበዣለሽ?
በጣም እኔ በጣም ተነክቻለሁ።
አዎ፣ እኔ ደግሞ በጣም ተጎድቻለሁ ሰው ሰላም በሚሉ ሰዎች።
ምን ለምን?
አንድ ጓደኛ አለኝ፣ በቃ ምንም አያስቀምጠኝም። በሄድኩበት በቃ ዝም ብሎ ሰላም ብቸኛ ያደርገኛል በሄድኩበት እና
እንዲያውም አንተ እኮ ተግባቢ ነው የምትመስለው ምናምን እና
እሱማ።
ለማንኛውም ዛሬ እንግዶቻችን ፋሪስ ኤቢ እና ኢዮብ መስፍን፣ ኢዮብ የማሳ ልጅ በሚባል ነው የምናውቀው ቲክቶክ ላይ። ፋሪስ ኤቢ፣ እስቲ ሁለቱም ስለ ራሳቸው ደስ የሚላቸውን ስሜት ከኛ ጋር እንዲጫወቱ ነው የመጡት። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆየን ቴዲ አባቴ። እንግዲህ ዛሬ ያው መተናል አቦጊዳ Entertainment ላይ ዛሬ ከች ተብሎ ቆንጆ ቆንጆ ጨዋታዎችን ይዘን መተናል። ከኛ ጋር ዛሬ አብረን ፈታ እንላለን፣ እንዳያሳስባችሁ። እዮባን ዛሬ ወየ እንላታለን።
እኔ ፋሪስ
አዎ ግድ ነው።
ያው እንግዲህ ፈታ እንላለን። አብራችሁን ቆዩ ሁላችሁም።
ከኛ ጋር ሁኑ፣ የትም እንዳትሄዱ።
ግድ ነው።
Subscribe ማድረጋችሁን
እንዳትረሱ። እዮባ፣ እኔ ብሎ እዮባ ኢዮብ የማሳ ልጅ ምን ማለት ነው?
ወይ።
እስኪ ከትርጉሙ ጀምር።
በእናትህ ንገርልኝ። አንዳንዶቹ የምሳ ልጅ ምናምን ይሉታል።
እኔ ራሱ እንደዛ ነበረ የእውነት።
አዎ፣ ብዙ ሰው በትክክል አይጠራውም። ስሜ በትክክል አይጠራውም። ኢዮብ የማሳ ልጅ የሚለው ኢዮብ የመሳ ልጅ እና የማሳ ማሳ ማሳ አዎ፣ እንደዛ ይላሉ።
ምን? ማሳ ሲባል የእርሻ አዎ።
ያው ፈታ ነው የሚያደርገኝ እሱ ነገር። ግን ኢዮብ የማሳ ልጅ ብዬ ያወጡት ያው በእናትና በአባቴ ስም ነው። መሰረትና መስፍን ይባላሉ። እና እሱ ዝም ብዬ አደባልቄ ራሴ ያወጡት ስም ነው።
Mix ነገር
አዎ። እና ሙሉ social media ላይ ኢንስታግራም፣ ፌስቡክ ላይ፣ ቲክቶክ ላይ ሙሉ ስሜ ኢዮብ የማሳ ልጅ በሚለው ነው።
ኢዮብ የማሳ ልጅ።
በዛው advert እየሰራሽ ነው። በነገራችን ላይ ኢንስታ ላይም follow አድርጉኝ።
እኔ በጣም ግን ጠበቅ ሲል እና ሲላላ አለው እኮ።
አዎ።
የማሳና
አዎ፣ በጣም ነው የሚያደናግረው። በትክክል ሰው ብዙ አይጠሩም።
አንተ የትኛውን የምትጠቀመው?
እኔ ማሳ።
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 ማሳ ጠበቅ ይላል ማለት ነው።
ጠበቅ
አዎ፣ ሲላላ ማሳ ሲሆን
ማሳ እኮ ማስክ ነው የሚላጠው። ማሳ ብላ ማሳ ትይዘናለች። ይመችሻል።
ፋሪስስ?
ያው ፋሪስ ትክክለኛ ስሜ ነው።
አዎ፣ ኤቢ።
ኤቢ ብዬ ፋሪስ ኤቢ ማለት AB የደም አይነቴ ነው። በነገራችን
የምርህን?
የምሬ ነው። Serious AB የደም አይነቴ ነው እና በደም አይነት ልግባ ብዬ የሆነ ሁሉም በራሱ mood እስኪ ደግሞ በደም አይነት ይገባ ብዬ ፋሪስ ኤቢ ብዬ መጣ።
አይ ደስ ይላል። ቲክቶክ life እንዴት ነው?
ቲክቶክ life አሪፍ ነው፣ ምንም አይልም።
ዝነኝነት።
ዝም ብሎ እንደ ፍቅር በቀን 100 like ም እያገኘን እናድራለን።
አዎ፣ በጣም ብዙ like ነው የማየው። ብዙ like ነው የማየው ፋሪስ ጋር ዮባ ጋር።
Like Like እንጀራ አሉን አለ እንጂ።
ኧረ ይሆናል ይሆናል።
ይሆናል።
እንደውም በዚሁ አያይዤ የምጠይቃችሁ ማለት ነው፣ እንደው ምን ያህል ብር ሰራችሁበት እስካሁን በቲክቶክ?
በቲክቶክ?
አዎ፣ በየተራ እስኪ ንገሩኝ።
እንጃ እኔ ማለት እንዲህ እየተቆራረጠ የመጣ ብር ይኖራል። 2000፣ 1000 ምናምን ምናምን እያለ እስከ 10,000 15,000 ምናምን አግኝቻለሁ።
በማስታወቂያ ማስታወቂያ ነው ወይስ?
ማስታወቂያም challenge ም አሸንፌ አውቃለሁ። አንድ 5000 ማስታወቂያ የሚሆን አንድ ሁለት ምናምን ሰርቼ አውቃለሁ።
አይ የተወሰኑ challenge እንደውም የምግብ challenge ላይ ምናምን አይሃል።
አዎ፣ ምግብማ የግሌ ነው። ዝም ብዬ እየዞርኩ ነው የምበላው።
ግን ታስከፍላለህ።
ኧረ አላስከፍልም። እኔ ከጠሩኝ ዝም ብዬ
ነው የማየው ከጓደኛ ጋር።
ግድ ነው።
እና ቻሌንጁ እንዴት ተወጣኸው? አሸነፍክ?
Challenge ሁለት challenge፣ የምግብ challenge። እኔ ወስፋታም ነኝ፣ አልችልም ምግብ።
አልበላችም።
ዝም ብዬ ብቻ እንደማላሸንፍ ለካሜራ አለው በቃ።
ዝም ብሎ ለካሜራ ነው እንጂ
Normal life ላይስ እንዴት ነው? አሁን ቅርብ ጊዜ graduate እንዳደረግ አውቃለሁ።
አዎ።
በምን እንደተመረቀ እስቲ እንጠይቅ።
እሱን እና በምን እንደተመረቀ?
በምንድን ነው የተመረቀ? በምንድን ነው?
መቀሌ ዩኒቨርሲቲ የ management ተመርቄያለሁ።
ዘንድሮ?
Bachelor of Management።
Brother አታውቂያትማ አባቴ።
እና ስራ እንዴት ነው?
አሪፍ ነው።
በተማርክበት ነው?
ጀመር?
በተማርኩበት አሁን ገባሁ ገና።
የምርህን ነው?
አስተማሪ ሆኜ ነበር።
Wow, congra።
አይዞህ አስተማሪ
የምር?
አዎ፣ ለአንድ ለ3 ወር አስተምሬያለሁ እና ብሪታኒክ አካዳሚ የሚባል ትምህርት ቤት እያስተማርኩ
አስተማሪ ነበር።
አውቀዋለሁ።
ነበር።
ስለምንድን ነው ትምህርት?
አሁን ኮምፒውተር አስተማሪ ሆኜ ነበር። ትምህርቱ ደስ ይላል።
የምር ግን serious ሆነህ ታስተምራለህ?
ኧረ አዎ፣ እዛ ሌላ ሰው ነኝ።
ያውቃሉ ተማሪዎች ምናምን ያለው?
ትንንሾች ናቸው፣ ብዙም አያውቁም። ያው አይተው ማታም መጥተው ምናምን ትላንት የለቀቃ ቪዲዮ ምናምን ይላል። አንዳንድ ተው ሂድ ምናምን ብለህ ታልፈዋለህ።
ኧረ እባክህ በዛ ጋር በነገሩ።
እንደሱ አይነት ሰው አራተኛ ክፍል ሶስት ምናምን ስለሆኑ ብዙም አያውቁም እና ያው አንድ 3 ወር ጨረስኩኝ። አሁን ደግሞ እረፍት ሲሆን ወደ ቁጭ ከማለት በሚለው ሌላ ደግሞ ስራ ላይ ገብቼ።
አይ በጣም ደስ ይላል። እዮባስ ምን ላይ ነሽ?
እኔ ያው ካሜራማን ነኝ፣ ቀረጻ ያው ጎን ለጎን ተማሪ ነኝ። ከእሱ ጎን ለጎን ደግሞ ካሜራ ቀረጻ እሰራለሁ፣ ቪዲዮዎች ያው እሱን እየሰራሁ ነው።
እኔ ኢዮብን ሳስብ ያንተን family ዎችህንም ጭምር ነው ማሰባቸው። ኢዮብ ሲባል አቤል አለ ወንድም፣ እንደውም ብዙ ጊዜ እየተሳሳትኩኝ ኢዮብ ነው ብሎ ሲባል ኧረ እባክህ ኢዮብ አለ።
አዎ፣ በጣም ይመሳሰላል።
በጣም ይመሳሰላል።
እንመሳሰላለን።
አብዛኛው ያው ወንድማማች መልካቸው ተመሳሳይ ነው። እንደገና ደግሞ አቤል የራሱ tube ያለው አቤል ነው ወይስ አዲስ?
አዲስ?
አዎ። በጋራ ትሰራላችሁ።
አዎ፣ አንድ ላይ ነው የምንሰራው።
የቤተሰብ ፍቅር ምናምን በጣም
ብዙ social media ላይ አብረን
እኔ ራሱ ካሜራ ስፈልግ ምናምን አንዳንዴ እንትን እላለሁ፣ ይደወልልሃል።
እንዲሁም ደግሞ በደንብ የባህል ልብስ ራሱ ይሰራል ጃምቦ ቢዝነስ ላይ።
አዎ፣ ሙሉ by the way ሙሉ family ያችን አብዛኛው የአገር ባህል ልብስ ነው የሚሰሩት። Father አዎ፣ በጣም ቆንጆ ነው።
አዋጭ ቢዝነስ እኮ ነው። ሀብታም ያደርጋል።
እሱ እንኳን
እንደውም እነሱ እንድጠይቅልኝ ፈልገው ለምንድን ነው ብዙ ጊዜ ባህል ልብስ የሚወደደው? ማለት በጣም በዋጋ ደረጃ እንትን ስንል ውድ ነው ብዙ ጊዜ።
አዎ፣ እንደ እንትን ነው። አሁን ምን መሰለህ፣ ሸማኔ ከሸማኔ ነው ልብሶቹ ምኖቹ ምናምን የሚመጡት እና እንደ ጊዜው ነው። ሸማኔ ክር ምናምን ሊወደድ ይችላል ይላል እና ያ ከሸማኔ የሚመጣው ነው እኛን እንዲወደድ የሚያደርገው እና ያ እንደ አጠቃላይ ማለት ነው።
እንደ አጠቃላይ ማለት አይ አሪፍ ነው። እሺ ሌላስ ገጠመኝ እስቲ እንደው ገጠመኝ ካላችሁ ከቲክቶክ ጋር በተያያዘ።
እስኪ ያው
ገጠመኝ ቶሚ በቲክቶክ?
እንደው ቲክቶክ አሁን ለምሳሌ እንደው ከዛው ጋር በተያያዘ በሰራኸው ቪዲዮ ምናምን የሚመጣልህ ነገር ካለ።
ምንም የገጠመ ነገር የለም።
እንዴ ይኖራል።
እኔ ሁሌ ነው የሚገጥመኝ በቲክቶክ።
እስቲ ንገረን።
በቃ በጣም
እስቲ አምጣልኝና ይሄን ነው።
የምር መንገድ ላይ ምናምን በቃ ብዙ ሰው hi ምናምን ምናምን የሚል አጣጣም። ቲክቶክ ደስ የሚለው ነገር ቪዲዮ ዝም ብሎ viral ስለሚወጣ ያገናኛል ከሆኑ ከሆኑ ሰዎች ጋር፣ እንደ ዩቲዩብ ምናምን አያለፋም እና ብዙ ሰው ያገናኛል። እና ከገጠመኝ ነገሮች ውስጥ እንደዚህ ትወጣለህ ምናምን፣ አጋጣሚ የሆነ ሰው ይዘህ እናንተ ቲክቶክ ላይ አውቃለሁ እንዴ ምናምን ምናምን ነገር ብሎ ኬፍ ይላል፣ አባቴ ምናምን ይመችሽ ምናምን ምናምን ብለህ ከዛ ስልክ ታወጣና ምናምን እንደውም follow back ላድርግሽ ምናምን ነገር ብለህ ስታየው follow አላረግም፣ freak ኡ ዝም ብሎ ነው የሚዘግዝ።
ያው ካየህ እኮ ያለማለፍ እኮ ነው ዝም ብሎ።
እኮ በቃ በሺ እና follow እያደረጋችሁ ደግሞ ቢሆን በጣም safe ነው።
ወይ ካያችሁ እዛው follow አድርጋችሁ።
ካወቃችሁ ነገር
ግን ልክ ነህ። አሁን follow ያደርጉ ብዙ ሰው ብለሃል። ከዚሁ ጋር እያይዤ ደግሞ ጠይቃችሁ ማለት ነው። ቲክቶክ ችግር የለውም። ብዙ ሰው ልክ follow ስታደርገው ብቻ ነው follow የሚያደርገው። በዚህ ትስማማላችሁ? ብዙዎቹ የምጠይቀው ጥያቄ ስለሆነ።
እኔ ደግሞ follow ሳረግ ልክ ነው።
በተለይ ኢንስታግራም።
አዎ። ኢንስታግራም እንኳን እኔ እስከዚህ ነው አልጠቀምም፣ ማለት እጠቀማለሁ ግን ይሄን ያህል እንዲህ ተመስጬ ምናምን አልለቅምም። እና ቲክቶክ ላይ ግን follow ማድረጋቸው ሰዎች እኔ follow ስላረጉኝ ሳይሆን ስራቸውን አይቼው ከኔ life ጋር የሚገናኝ ነገር፣ ከኔ content ጋር የሚገናኝ ነገር የሚሰሩ ሰዎች ከሆኑ ከአንዳንድ ነው follow ማድረጋቸው። እኔ አልጠብቃቸውም ጭራሽ እስኪያረጉኝ ማለት ነው። አንዳንድ ሰዎች ደግሞ follow back ይጠብቃሉ። ቁጭ ብሎ እያወቁ ወፍ ይላል፣ አላረግም ጭራሽ ይላል። እንደዛ ናቸው። እና follow እያረጋችሁ ቢሆን ደግሞ በጣም safe ነው። ታውቃለህ፣ ትመቹኛላችሁ።
ትመቹኛለች በአጠቃላይ።
እዮባ አንተስ ትምህርት፣ ስራ ምን ላይ ነው ያለው?
ትምህርት አሁን 12ኛ ክፍል ተማሪ ነኝ። ከእሱም ጎን ለጎን ደግሞ ቶም ቪዲዮ ቀረጻ ምናምን እማራለሁ ከስራው ጋር ጎን ለጎን ማለት ነው። ያው እነሱን እያጠቃለልኩ ነው።
ብዙ ጊዜ ከሚሰጡ comment ኦች በጣም በጣም የገረመ እስከዛሬ ወይ ያስደሰተ ወይ ያናደደ?
አይ እኔ አሁን እንኳን negative comment ምናምን የለኝም በአብዛኛው ማለት ነው። ግን ያው የምለቃቸው ቪዲዮዎች ያው የፍቅር ነው፣ ደስ ደስ የሚሉ comment ኦች ናቸው። ልብ ቅርጽ ምናምን አብዛኛው እንደዛ ነው የሚለው።
Love love እና ገቢና።
ጋቢና ነው።
አዎ፣ ብዙ ጊዜ እኔ የማየው እንደዛ አይነት ነገር ነው። ፈገግ እያላችሁ እኮ ነው በቃ እያስቸገራችሁ ያላችሁ።
ምን ይቀር?
አስቸገረ።
እንዴ ፋሪዝ አታይም?
ይመቻል።
ፋሪሴ፣ እኔ አንድ ጥያቄ ልጠይቅህ።
እሺ።
ማለት ያው ሰሞኑን ከሽሮ ጋር የሆነ የተመላለሰች
እሱ ነገር
ኧረ ፋይል ወጣ።
እንዴት ነው? ምን አይነት ምላሽ ሰጠች?
አይ ያው
ምክንያቱም እሷ ምናልባት ፈቃደኛ ከሆነች በቅርብ ጊዜ እንግዳችን ልትሆን ትችላለች እና
Normally እኔ ምንድነው አንድ ወሬ አወራሁ፣ የራሴን opinion ነገር አወራሁ። እንደዚህ እንደዚህ አይነት ሴቶች type ናቸው አይደሉም የሚለውን ነገር አወራሁ። እዛ ውስጥ ራሷን አጠቃለለች ነገር መሰለኝ እና ጦለበች ያርግላት፣ ትመቸኛለች። እሱ የሌለ ውስጥ ፍቅሬን ገልጫለሁ።
ፍቅሯን ፍቅርህን ግለጽላት።
ይመችሽ።
ዮ ፋሪስ መጠየቅ የምትፈልገው ነገር ካለ በዚሁ አጋጣሚ አጠገብህ ነው ያለውና ጓደኛ ናችሁ ከቲክቶኩ ባሻገር ማለት ነው።
አዎ፣ ኧረ
ለዛም ነው አንድ ላይ ዛሬ የምትቀርበው የፈለግኩት እና እስቲ ለየት ያለ በህዝብ ፊት መጠየቅ የምትፈልገው ነገር ካለ።
ልክ ነሽ።
ምን አሁን ምን ልጠይቅህ?
እኔ የሚያፋጤ ነገር የለም። እኔ life ኤ ግልብልብ ያለ
አዎ፣ ለዛ እኮ ነው። አሁን እኮ አሁን እሱ የምጠይቀው ነገር የለም።
ተው እንጂ።
እኔ በምን ልጠይቃት?
እስቲ ጠይቀው።
አይ።
እንትን ብዙ ጊዜ ማለት ነው ከካሜራ ይሰራል እሱ እና እጁ ላይ የሆነ የሆነ ኒከኖች ካነኖች ምናምን እንደ ፍቅር አላት እና የሆነ መቀረጽ ከፈለግኩ ከ chicks ጋር ነህ ወይስ እንዴት ነው የሚለው ነገር በጣም እየከበደኝ ነው። ብቻዬን አይሰማኝም ጭራሽ።
ተው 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 ተው። ኧረ ዝም ብሎ ነው፣ ዝም ብሎ ነው፣ ዝም ብሎ ነው ለማለት ፈልጎ ገብቷል።
የምሬን።
እ?
አይናፋር የምትመስለው እንዲያውም።
ኧረ እኔ ከእሱ አንጻር ነው፣ ከእሱ አንጻር እሱ እኮ እንዴ normal እኮ ነው እሱ ሲያወራ
ኧረ ከባድ ውስጥ እንደዚህ አይነት ሰዎች ውስጥ ውስጡን እኮ ስምንት application አላት ስልኳ ላይ በቃ ወደኋላ
ያጣድፈዋል። ስለዚህ አንገት ደፊ በሚለው ያዛ።
ከባድ ነው። ውስጥ ውስጡን ነው የምትለው።
ኧረ፣
ሌላው እኔ አንተን ሰፈር አውቀዋለሁ በደንብ ረዥም ጊዜ ስለማውቅ።
አዎ። ጦር ኃይሎች፣
አዎ፣ ጦር ኃይሎች እዚህ ጦር ኃይሎች ከዛ አብነት እያለ
ወረድ ብለሽ ምናምን አብነት
ስትል
ኃይለኛ ሰፈር ነው። ግን ፋሪስም ብዬ የኔ ሳይ የሀረር ሰውም ትመስለኛለህ። በቃ የሆነ ማለት አንዳንድ ቋንቋዎች ወደዛም አሉ፣ ወደ አንዳንዴ ደግሞ ወደ ትግራይ ምናምን እወስድሃለሁ። እውነቴን ነው። ብዙ ነገር አለ ወይ መቀሌ ዩኒቨርሲቲ መማርም እንዳለ እስኪ የሆነ ነገር ብትለን ደስ ይለኛል።
መቀሌ መማር ማለት አሁን ጦር ኃይሎች በሆንም እኔ ተወልጄ ያደግኩት ተክለ ሃይማኖት ነው እና ምናልባት ተክለ ሃይማኖትም የሆነ እስከ 10 ዓመትም ቢሆን ከሆኑ ከሆኑ ልጆች ጋር አድጌያለሁ እና በዛ ዋር ሰፈር ተክለ ሃይማኖት ከባድ ሲሆን ያለው እና አሁንም ግን የሚገራርም ሰው ነው ያለው።
የምርህን ነው? ከባድ ሰፈር እኮ ነው። የአራዳ ሰፈር። አንዴ
ጦር ኃይሎችም እንዳይከፋችሁ እንዳይረብሻቸው ጦር ኃይሎችም ዋር ዋር ሰው ነው ያለው።
አንዴ ግድ ነው። እሺ ሌላ እስኪ የተለየ የምትነግረን ነገር ካለ፣ ብዙ ጊዜ live ስትገባ መጥቶ ለምሳሌ አሁን hate comment ምናምን የሚያደርጉ ሰዎች ይኖራሉ እና እንዴት ነው እነሱ?
Live ላይ Hate comment እኮ ኮሽታ ነው። ዝም ብለህ እንደዚህ ስታወራ ምናምን የሚረብሸው ሰው አለ። ታውቂ የለ live ምናምን እንደዚህ ሲረብሽ ዝም ብለህ comment ላይ ገብተህ አንዱን ትወርድበታለህ። እኔም አንዳንዴ ሲረብሸኝ እንደዛ አደርጋለሁ እንዳይደብራችሁ ካያችሁኝ ምናምን comment
በማይመለከታቸው ገብተው
ካያችሁ ደብሮኝ ነው።
ላይ ስሳደብ የደበረኝ ቀን እንደዛ አደርጋለሁ።
ያንተን እንኳን አይቼ አላውቅም። ያንተን አይቼ አላውቅም እውነት ለመናገር።
እሱማ ግን ሲደብር አንዳንዴ
Live ላይ ነው።
Live ላይም እንደገና ደግሞ ያው የሚሰሩት ነገሮች ላይ
Live ላይ እንኳን እኔ አልሰደብም። Live ላይ ጨዋታ ነው ሲጀምር የሚገቡልኝም የሚያውቁኝ በደንብ follow የሚያደርግ የሚወድ ሰው አለ አይደል? እንደዚህ አይነት ሰዎች ስለሆኑ አሪፍ። Comment ላይ ግን የሆነ ዝም ብሎ ስለሚመጣ ማታውቀው ሰው ጋር ቪዲዮ ስለሚሄድ ዝም ብሎ እንደ ፍቅር ኮሽታ ጣል ነገር ያደርግብሃል። እሱንም ነግረው ታልፋለህ። አስተምረኸው ማለት ልክ ነሽ አባቴ ይመችሽ ምናምን ነገር ስትለው መለስ ይላል። Reply ላይ ገብቶ ኧረ ስቀልድሽ ነው ምናምን የሚልም ሰው አለ። የምር ማለት ነው። እና እንደዛ ማስተማር ይሻላል።
ምክንያቱም አሁን ለምሳሌ በሰው ቪዲዮ ገብተው ራሱ አንዳንዴ የማይሆን ነገር የሚሰጡ ሰዎች አሉ። እስቲ እንደው አያይዛችሁ እሱንም እንደው
ልክ ነው። ማለት እንደ ምክር እኔ አሁን እንዲህ ረጅም ሰዓት ቁም ነገር አይመቸኝም፣ አታሷሹኝ። ግን የሆነ ነገር በነግራችሁ serious commenter ኦች ምናምን ነገር ስትሆኑ የሚረብሻችሁ ነገር ካለ ዝም ብላችሁ scroll ቀላል ነች እንደዚች ነገር ብታረጓት safe ነው። Comment ላይ ገብተህ ታሪክ ብላ እንደዚህ ሰዓት ገለ አይመጡም እና አንተም በሉ life ኣችሁን አታጉላሉ። እኔው የሚረብሸኝን ሰው ሳይ የፈጠነ እንዴ ምን ሆነህ ነው brother እ
ግን እኮ ጥቅም አለው፣ ጥቅም አለው። ምን ችግር አለ? እንዲህ ያበዛልሃል።
ለእኛ ጥቅም አለው፣ ለእኛ ጥቅም አለው።
ለእኛማ አይ እንደነሱ እንደ ፍቅር Negative comment በጣም safe ነው።
አይ negative comment በጣም ለኛ
Serious ከ positive comment ማለት ነው። ትመቸኛለህ ምናምን normal
እሱ የተለመደ ነው።
እሱ ተው እሱ
ብትመቸው ራሱ በቃ ያልፈዋል። ግን hate comment ሲሆን ማለት ነው እየተናደደም ቢሆን አያልፍም። በቃ ስምንት ቪዲዮ ሰርተህ ስምንቱም ላይ ነው ገብቶ እንትን የሚልልህ እና ከውተን ያሯሩጣል።
እንዲያውም እኔ negative የሚናገሩት ብዙ ጊዜ እንዲያውም የሚወዱ ሰዎች ይመስለኛል ብዙ ጊዜ
አዎ ቁም የሆነ
በቃ እንደውም
አይደል?
የተሳሳትከውን ነገር
የሆነ ክትስል ሲኖር እኔ ሚስት አለኝ።
እንዲያውም እንዴ የፍቅር ጥያቄ አልቀረበም በዚህ አጋጣሚ?
ኧረ የፍቅር ጥያቄ እንኳን
የፍቅር ጓደኛ አለው።
አይ አንተንም ጭምር ይመለከታል።
አይ ችግር
ይሄን ቢመልስልን አሪፍ ነው።
አዎ ትንገረን እስኪ።
አይ አንተም ትነግረናለህ። ግን
ችግር የለም። ግን አይ በጣም እንትን የሚለው የሚያቀርበው ነገር ፕሮግራም ምናምን ስለ ፍቅር ምናምን ነው።
አትሽሻ።
እኔ ችግር የለም፣ እኔ ጋር ይመጣል፣ እኔ ጋር ይመጣል።
ለምን ብዙ ጊዜ ስለማይቆ ናፈከን ምናምን።
አልቻልንም ምናምን።
እኔ እንደውም ዘጋን እኮ፣ አሁን አሁን ጠፍቷል እዮባ።
አሁን ጠፍታለች።
ድሮ በኮሮና ሰዓት ነበር።
ስለዚህ ሚስጥሩ ይወጣልና ምንድን ነው ማነች ምንድን ነው?
የሆነ የምጠፋው ራሱ እኮ የሆነ order እኮ ነው።
System።
ከላይ የሚመጣ order አቁም ምናምን የሆነ ሰዓት ላይ
ይናገር፣ ይናገር።
እንደዚህ ቪዲዮ አትልቀቅ።
Relation ላይ ነኝ እኔ relationship ይላል እንትን ላይ ካየሽ ራሱ ከዛ ያቆማሉ ጭራሽ።
እና እኔ አለቅም።
እንደዛ ከሆነ
አዎ፣ እስቲ ይፋ አውጣት እስቲ እዚሁ።
አዎ፣ የፍቅር ጓደኛ አለች።
የምርህን ነው?
ማለት በቲክ ነው የተዋወቃችሁ ወይስ ምናምን የሚሉ
ነው በ class ነው የተዋወቅነው።
እንጂ በቲክቶክ አይደለም።
በቲክቶክ አይደለም፣ በ class ነው። እና ያው የሚከለከል ነገር የለም።
እስቲ ፍቅረኛ
በቪዲዮ ነገር የሚከለከል ነገር የለም።
አትከለከል።
አሁን እንዳለው አዎ፣ ከላይ ነው የሚከለከለው ነገር። አይ እንደዛ ነገር የለም።
ማን ነው ቀድሞ ጥያቄ ያቀረበው? እሷ ነች ወይስ አንተ ነህ?
እሱ ነገር ሁለታችንን ያከራክረናል።
አዎ፣ እስቲ መጀመሪያ ልቦ የደነገጠባት ቀን አንተ ከሆንክ ያው የአንተን ስሜት ነው የምትነግረው፣ እሷ ስለሌለች።
አሁን
አዎ፣ በሴት አያምርም።
እ?
በሴት አያምርም።
አይ አይታወቅም።
አይ በኔ ነው።
አሁን እኮ እኩልነት መጥቷል። ስለዚህ የምርህን ነው?
አይ በኔ ነው። የመጣውም ጥያቄውም የመጣው በኔ ነው። ያው ፎንቃውም በኔ ነው።
እና ስሟን የሆነ ነገር በላት።
ረዴት ትባላለች።
ረዱ እየሰማች ነው።
ይመችህ።
በጣም
ከዚህ በኋላ
ያው ቆይ ይናገር።
አይ በጣም ነው የምወድሽ በቃ።
በቃ ያዝልቅላችሁ ብለናል። መርቅ እንጂ አንተ።
ኧረ አዎ ያዝልቅላችሁ።
አይ ታውቃታለህ?
ኧረ አዎ ቤተሰብ ነች።
የእሱን የሚንገረና
አንተ ኧረ ዝም በል።
እኔ ወፍ የለችም።
አይ ደብቃ እኔም እኮ አወጣሁ እኮ አንተም አትደብቅ።
ጭራሽ መቀሌ ግቢ ይኖራል።
አይ እኔ
መቀሌ ዩኒቨርሲቲ ተምረህ ጭራሽ
ማለት relation ምናምን እኔ እስከዚህ አልችልም። ከ2 ወር በላይ ምናምን መቆየት ስራ
አንዳንድ ሰው እንደዛ ነው።
የምር serious።
ተው እንጂ እየሸሻቸው እኮ ነው። ብቻ እንዳትቀር።
ኧረ አያሳስብም። እኔ ገና ልጅ ነኝ።
እሺ ይሁንልህ። በኋላ አንተ ነው የምትጠየቀው።
አይ ግን relation እንደዚህ ቺኮች ማለት ነው ማነው ቀድሞ የጠየቀው ምናምን የሚባል ጥያቄ ላይ ብዙ ጊዜ ቺኮች ናቸው በነገራችን ላይ ቀድሞ የሚጠይቁት ብዙ ጊዜ።
የምርህን ነው?
የሚጠይቁት ስለ
እዮብ እኔ ነኝ አለ እኮ።
በቃ እኮ እሱ ነው የምልሽ። አፍ አውጥተው ሳይሆን የሚጠይቁ የቺኮች ጥያቄ አለ እኮ። የሆነ site አሳየች ማለት እኮ ጥያቄ ከዛ አንተም
ውስጥ ለውስጥ የሆነ አንተም ደፍረህ የምትጠይቀው የሆነ ነገር ሲያሳዩ ነው።
ዝም ብሎ እኮ አይጠየቅም።
እነሱ ያው
እኔ አሁን የሆነ site ነው በቃ ያጦት
ለመጠየቅ
አልገባልህም፣ እስከ አልተመቻቸልህም መንገዱ ማለት ነው። አይ እንግዲህ ይኸው ፋሪስ እየተናገረ ነው። መንገዱን አመቻቹለት።
ኧረ ይመችህ።
ሌላው እስቲ እንደው ወደ ቁም ነገሩ ልመለስ። ቁም ነገር ብዙ አይመቸኝም ብለሃል።
ኧረ ችግር የለም። እስከ ቁም ነገር።
አሁን social media ውን እናንተ ለምሳሌ በቀጣይ በምን አግባብ ማስጌጥ ትፈልጋላችሁ? ምን ልትሰሩበት ታስባላችሁ?
Social media ውን አዎ።
አዎ፣ ቲክቶክ፣ ኢንስታግራም፣ ፌስቡክ አለ።
አዎ የሰው ልጅ
ስለዚህ እስቲ እዮባ።
የሰው ልጅ አይደለም።
እዮባ።
የሰው ልጅ አይደለም።
እንደ ሁለቱን ነው።
ፌስቡክ ከሌለኛ እንዴ?
የሌለው አለ።
እንግዲህ social media ላይ ያው ለቁም ነገር መጠቀም በጣም ግዴታ ነው። እኔ ብዙ ነገሮችን አስባለሁ እንደ ራሴ social media ላይ ቲክቶክ ላይም የመጣሁበትን ምክንያት ስላለኝ ነው። እሱንም ያው ወደ ቁም ነገሩ ለመሄድ በጣም እየጣርኩኝ ያለሁት። ድሮ ቲክቶክ እንደጀመርኩ ምን አስባለሁ፣ የሆነ ወደ አርቲስቱ ምናምን መሄድ እፈልጋለሁ። ወደ አርቲስት ነገር ማለት ነው። እና እሱን ነገር ለማስፋት ወደ art ኡ ነገር ማለት ነው።
ወደ art ኡ ለመምጣት
አዎ። እና ያው
ምን ዘርፍ ላይ መምጣት ትፈልጋለህ?
አሁን ወደ ፊልም ነበረ። አሁን ደግሞ ያው ወደ ካሜራው ሄጃለሁ።
አዎ፣ እሱም አንድ ራሱን የቻለ ነገር ነው።
ከእሱ ጋር ደግሞ ጎን ለጎን ወደ ፊልም actor ትወና ላይ ወደዛ ነገር መሄድ እፈልጋለሁ።
ትወና acting። አይ እኔ ያው በግሌ የምመክርህ ምናልባት አሪፍ ነው የምትሰራቸው ነገሮች ጥሩ ናቸው። በደንብ እዛ ላይ ያለው ቲያትር ተምረሃል? ቲያትር፣ ፊልም ምናምን ከዚህ ነገሮች ጋር የተያዙ ነገሮች ኮርስ ነው።
አልተማርኩም፣ ግን በራሴ ራሴን ሳየው ወደዛ ነገር ለመሄድ በጣም እንትን አለ።
ስለዚህ ዮባ ያው እየፈለገ ያለው ምንድን ነው? Actor መሆን ነው የሚፈልገው። እንግዲህ የምታዩት ሰዎችን እንደ ምልመላ በእኛ በኩል ታገኙታላችሁ። Cast አድርጉት። እውነት ማስታወቂያ ቢሰራ በጣም ይዋጣለታል ብዬ አስባለሁ።
ከዮባ ጋር ደግሞ ይሄዳል በጣም።
እንዴ በጣም። ፋሪስ አንተስ? እሺ በምን መልኩ መጠቀም እንደምትፈልግ
እኔ ያው Social media ን እኔ መጠቀም የምፈልገው fun እያረኩኝ የሆነች ነገር deep inside የሆነች ነገር ገፋ ለሚገቡ
ፍልፍሉን እንግዲህ ያው መተካት ካለ
አይ እኔ art ነው የሚመቸኝ ሲጀመር፣ የምር ከድሮም ጀምሮ አሁንም እየሰሩበት ያለው ነገር ነው። ከቲክቶክ ውጪ የሆነ የሆነ ፊልም ላይ ጣል pause አርጋችሁ zoom አርጋችሁ ምናምን የምታዩኝ ነገር አለ፣ እያለፍኩኝ ምናምን ነገር አለ እንደዛ።
ብዙ ጊዜ ሰዎች
እና እንደዛ አይነት ነገር ይመቸኛል ከድሮ ቲክቶክም ሳልጀምር በፊት።
አዎ ያ ስሜት እኮ ነው ወደ ቲክቶክ አብዛኛው እኮ ቲክቶክ ስራ የሚሰሩ ሰዎች እኮ መስራቸው ካለ ነው።
እንዲገባ ሲጀመር አብዛኛው ቲክቶከሮች dream ህ ምንድን ነው ስትለው ከገሌ አልፍ። ግልጽ ነው።
ከገሌ
ከገሌ አይደለ ይባላል፣ ከዛ አያልፍም። እና አብዛኞቻችን እዛ ላይ ነን። እስኪ እንግዲህ የሚያልፉት ያልፉታል፣ የሚያልፍባቸው ያልፍባቸዋል።
ጎበዝ። እኔ እንደውም በጣም ይሄን በዚህ አጋጣሚ thank you ነው የምልህ። ምክንያቱም ይሄ አንድነት ያስፈልጋል፣ በጋራ በመነጋገር በብዛት አሁን እናንተን ጨምሮ እኛ እንግዶች ስናደርግ በጣም ማለት ቀናነት ልባቸው ውስጥ ያለ ልጆች ነው እየመጡ እንግዶቻችን የሚሆኑት።
ልክ ነው። ልክ ነው።
አንዳንዴ ደግሞ ያው ከራሳቸውን በመነሳት ትንሽ እንትን የሚያደርጉ ሰዎች አሉ። አንድ ቦታ ብቻ መገደብ ተገቢ አይደለም አይደለ?
ብዙ ልክ ነው።
የሆነ connection መፍጠር ያስፈልጋል። ምክንያቱም art ውስጥ ስትሆን ገንዘቡን ማስቀደም ሳይሆን connection እና ስራውን ማስቀደም ነው።
ልክ ነው።
ከዛ በኋላ ነው ቀጥሎ የሚመጣው።
ልክ ነው።
ብዙ በሙዚቃም በፊልምም በሌላ መንገድ ብዙ እዚህ ደረጃ የደረሱ ሰዎች መጀመሪያ ስራውን አስቀድመው ነው አይደለ? እርግጠኛ ነኝ አንዳንድ ቢዝነስ ትሰራላችሁ። አሁን የሚሸጡ ነገሮች ሁላችንም እንሰራለን እኮ።
ልክ ነው።
በአሁኑ ሰዓት እኮ በ online business የማይሰራ ሰው የለም።
በአንድ ስራ አይኖርም።
እሱ ራሱን የቻለ ነገር ነው። Give and take ነው፣ በቃ ሰጥተህ ትቀበላለህ። Art ላይ ግን የሆነ ነገር ስትባል direct ገንዘብን ማሰብ ተገቢ ነው ብዬ ነው ያላስብም አይደለ?
ልክ ነው።
Interview ለመደረግም ሰው በቃ benefit ነው።
የአብዛኛው ሰው ችግር ይሄ ነው።
በተለይ ቲክቶከሮች
ችግሩ እሱ ነው በጣም
በቃ ንገርልኝ።
benefit ነው የሚያስቡት
ከዚህ በፊትም ዳይሬክተሮችም እንደዚህ ብለውኛል።
በጣም። ምክንያቱም
ቲክቶከሮች 10,000 ብር ይጠይቃሉ የሆነ part ላይ ለማለፍ፣ ፊቴን አስበልቻለሁ አይነት ነገር
ለማስታወቂያ ነው።
ፊልም ላይ ማለት ነው።
አለ። የሆነች part ላይ ለመስራት ምናምን ፊቴ ታይቷል እና ኧረ ያለ 10,000 ያለ 5,000 አልሰራም ምናምን የሚሉ ሰዎች ናቸው ብዛት ያሉት።
ገንዘብ
እና dream ኣችሁ real ከሆነ በ normal በባዶም ብትሰሩት፣ የሆነ ጆንያው ለሆናችሁ ብትሰሩት ወደፊት የሚገርም ብር ይዞ ይመጣል።
መጀመሪያ
የምሬ ነው። Serious
ትክክል፣ ልክ ነህ።
ያ connection ነው እንትን የሚለው
ራስን respect ምናምን ብለው የሚያስቡት ነገር ስላለ ነው።
ያ ይመስለኛል። ግን አብዛኛው ቲክቶክ የሚሰሩ ሰዎች ተጓዳኝ ነው ማለት የሆነ ነገር graduate ያደርጉ ናቸው፣ ስራ ያላቸው ናቸው፣ በሌላ position ላይ ያሉ ናቸው እና እንደ ተጓዳኝ ነው።
ልክ ነው።
ግን ውስጣቸው talent ኡ እንዳለ ትረዳለህ። ያ talent ኖሮ ነው የሆነ ቢሮ ላይ ቁጭ ብሎ ስራ እየሰሩ ያሉ።
ልክ ነው።
ስለዚህ በዚህኛው ዘርፍ መምጣት ከፈለጉ የተባባልነው መተው ነው። አይ አሹፈን አላግጠን እናልፋለን ካሉ ደግሞ የእነሱ ምርጫው
እኮ
የራሳቸው ምርጫ ነው።
የእነሱ።
ልክ ነው። በቃ አልኩ እኮ ያልፎ ያልፈዋል ምናምን አልኩኝ።
እኔ አንድ ጥያቄ ልጠይቅህ።
ይመቸኝ።
ቲክቶክ ከሚሰሩ ሰዎች መሀል በጣም የምታደንቃት ማን ነው?
እኔ ደግሞ መጠላት ነው
የመጣለው
በጣም በቃ የምትመስጥ በብዙ ነገር በቃ wow የምትላት like የምታደርግላት ምናምን እስካሁን ድረስ በደንብ?
የምጠላው።
በስራ ከሆነ እድል ብርሃኑ በጣም በቃ ሰላም። እኔ ብዙ ጊዜ idea ተኮር የሆኑ የሚሰሩ ሰዎችን ነው ማደንቀው። ይሄ trend ተኮሮቹን ሳይሆን idea ተኮሮች ይመቹኛል። እና idea ዎቿ ምናምን acting ጓ አንደኛ ነች። እድልዬ በጣም appreciate አደርግሻለሁ፣ የምር አደንቅሻለሁ።
እዮባስ?
እኔ ደግሞ ጭፈራ በጣም ነው የምወደው።
እሺ፣
ዳንስ ምናምን የሚደንሱ ሰዎች በጣም ነው የምወደው።
ይመችሻል።
እና ዳንያ ዳንያ።
ማንን? ዳንያ። እሺ፣ ከወንድስ? ከወንድ ቲክቶከሮች ደግሞ አሉ።
ከወንድ ቲክቶከሮችም እዛው idea focus ላይ ስለሆንኩኝ እኔ በርጠሚዎስ በጣም ይመቸኛል።
Okay። እዮባስ?
አንደኛ ሰው።
እኔም እንደዛው በጣም ጎበዝ ነው።
ኧረ እባክህ ሁለታችሁም እሱ ላይ ነው ያላችሁ።
በጣም በጣም active እንትን ላይ creativity ላይ በጣም ጎበዝ ነው። ያው እሱን ደግሞ ሰፋ አድርጎ ደግሞ ቢሰራ በጣም ትልቅ ደረጃ ይደርሳል።
ልክ
እሺ፣ ሌላ ደግሞ ወደ ሙዚቃ ልምጣና ደግሞ ከኢትዮጵያ ሙዚቃ በጣም እስቲ የምታደንቀው ሰው ከሙዚቀኛ ከዘፋኝ?
ሙዚቀኛ ኪኒኔ
ኪኒኔ።
ኪኒኔ ከባድ ሰው
እኔ ደግሞ ዳዳ ዳዳ ይመቸኛል።
ማነው ስሙ?
ዳዳ ዳዳ የሚለው
ዳዳ ዳዳ
የምርህን?
እሱን ያለው።
እሱ ይሄ ደግሞ ዳዳ ያው ስሙን አላውቀውም።
ኧረ እኔ የምር serious ግን በዘፈን ብቃት ሳይሆን በ confidence በጣም ከሁሉም የማደንቀው ኪኒኔ ነው። የሌለ war confidence። ለነገሩ ከ confidence አልፎ ወደ እብደቱ ይመቸው።
እዮባስ?
እኔ ዳዳ የሚለው ይመቸኛል። ዘፈኑ ነው የሚመቸኝ በጣም በቃ በጣም በጣም።
ያው ዘፈኑን የወደድከው እኮ ያው እሱም እኮ ዘፈኑን የወደደው እኮ
ያው
እኔም ዘፈኑ
ሰውየው
ግን ከአድናቂ ቴዲ አፍሮ ነው።
ሀሳቡን ይመስለኛል።
እኮ
ቴዲ አፍሮን አደንቃለሁ በጣም የእሱ ወዳጅ ነኝ።
አዎ፣ እሱ ወደ ትክክለኛው መስመር ስንመጣ ማለት ነው
እንዴ ግልጽ ነው። እሱ የሚጠሉ አለ እንዴ ቴዲ ከልባችን ነው የምንወደው።
እኮ። እሺ፣ ቀረ የምንለው ነገር ካለ እስቲ
እስኪ ያው ቀረ የምትለው ነገር ካለ እዮባችን በቃ ለማህበረሰቡ
እዩ ማስተላለፍ የምትፈልገው እንደዚህ ቢደረግ እንደዚህ ቢሆን የምትለው ነገር ካለ።
እስቲ አንተ የምትለው ነገር አለ?
ለኢትዮጵያን ማህበረሰብ
የምትለው ነገር?
አንተ ነው የጠየቀው።
ለኢትዮጵያ ማህበረሰብ
እኔ ምንም ነገር የለኝም።
ኢዮብ በጣም አይናፋር ሆኖብኛል ዛሬ።
ዛሬ
አይ ከእሷ አንፃር
ያቺ ፈገግታውን ደብቋታል
ከእሷ አንፃር።
ሰጠሁሽም እንዴ?
አይ አንቺ አውሪ።
አንቺ አውሪ። እኔ ለኢትዮጵያ ማህበረሰብ ምን አስተላልፋለሁ መሰለህ? ያው የአዲስ አበባ ልጅ መቼስ እንትን focus አድርግ አይባልም። የሆነ dream ኣችሁ ላይ focus አድርጉ ምናምን አይባልም። ግን ሁላችሁ content ተኮር ነገር አድርጉ። Content ኣችሁን የሚመለከት ብቻ ነገር ላይ focus ብታደርጉ በጣም safe ነው ባይ ነኝ። ሙሉ life ኣችሁ ላይ ከቲክቶክ ምናምን ምናምን አንጻር አይደለም። ምንም አይነት life ኣችሁ ላይ ከእናንተ ጋር የሚገናኙ ሰዎችን አግኙ። መሆን የምትፈልጉትን የሆኑ ሰዎችን ማግኘት ስኬት ነው ላይ እና ይመቻችሁ።
Thank you በጣም ከዘረኝነት የጸዳ ከፖለቲካ የጸዳ።
የጸዳ አዎ።
ስለዚህ አሁን ደግሞ ለሀገራችን መልካም ምኞታችሁን በዚሁ አጋጣሚ።
አዎ በእናትህ ኢትዮጵያ ሀገራችን 2014 በሰ እንዲህ
በጣም ነው የምወዳት። ትወዳታለህ? እንዴ? ኧረ እኮ በእሷማ እንዳመጣ።
ኢትዮጵያ ሀገራችን በሰላም በፍቅር 2014 ሰላም የሆነ ከዘር የጸዳ ከአመለካከት ከእንዲህ ከመጥፎ ነገር እና ደግሞ ከጦርነት በጣም በቃ ሰላም
በጣም
ሰላሟን እንመኛለን።
እና ከኮሮና አረ ክትባት ግን በጣም እያስጨነቁ ነው። በነገራችን ላይ ካልተከተባችሁ እያሉ ነው።
አልተከተብክም እንዴ አንተ?
አዎ ዛሬ ራሱ መጥቶ ነበር ቢሮ።
እና ምን
እና ማንኛውም የመንግስትም ሆነ የግል የቢሮ የሚሰራ ሰው መከተብ አለበት፣ ያለዚያ 2014 ስራ የለችም ምናምን ብለው በቃ ሰቅቀን ነው።
ብዙ ቦታ እንደዛ እያሉ ነው።
እኔ ደግሞ መርፌ በቃ ከዚች
አይ በእርግጥ እኔም አልተከተብኩም እስካሁን። ያው እንደዚህ ብሎ ማለት ከባድ ነው። በእርግጥ ግን ምን ያህል ስለ ክትባቱ ያላችሁ ነው አመለካከት?
እሱን እኮ ነው እኔ አሁን ስለ ክትባቱ ገና እውቀቱ ብዙም ሳይኖረኝ ከዚች ሰውነቴ ላይ ያንን የሚያክል መርፌ ጠቅ ሲያደርገ እንዳልጉላላ ብዬ እኮ ነው።
አያስብበት። አሁን ለነገሩ ከልጆች ጋር ስለሆነ የምትውለው ስለምትውል ያው አንተ አስብበት።
ከልጆች ጋር በዛ በሚለው
ኢዮባም ያው በዛው መጠን።
ግድ ነው አይቀርም።
ስለዚህ እስቲ ኢዮባ ደግሞ አሁን ያው መጨረሻ እንግዲህ እናጠናቀቅ ስለሆነ ለእነዛ ምርጥ ቤተሰቦች የሆነ ነገር በላቸው።
Wish.
አዎ እንግዲህ ብዙ social media ላይ አሁን ቲክቶክ ላይም አሁን በአዲስ ዜማ ቲዩብም ቤተሰቦቼ ያው በጣም ፈታ ያሉ ናቸው። ነገሮችን ማየት አይሉም አይከብዱም።
ክርስትናው ላይ ጠንከር ያሉ ናቸው።
አዎ በጣም። እና ያው ምን ፍቅሬን ነው የምገልጸው ወይስ
እንደ በቃ ደስ የሚል ምክንያቱ ለምን መሰለህ እኔ father በጣም ነው ደስ የሚሉ እና
ብዙ ሰው የሚለው ያው በጣም ነው የምወዳቸው ቤተሰቦቼ። ያው ሌላ ምንም ነገር የለኝም።
ዛሬ ተሽኮርምሟል።
ዛሬ እንደዚህ አይነት ሀሳብ አድርጋችሁ የላካችሁ
እንዲህ ምንድን ነው?
ጋር ነጋሽ መስፍን እንግዲህ ያው አይተዋል። ፋሪስ ያንተም እንግዲህ
ያው እኔ እንግዲህ ለሁላችሁ ለቤተሰቦቼ፣ ለጓደኞቼ እንዳለ አጠገቤ ላላችሁ የእኔ surrounding ላይ ላላችሁ ሰዎች በሙሉ appreciate ለምታደርጉ እወዳችኋለሁ፣ ትመቹኛላችሁ።
እኔም እንግዲህ በአቡጊዳ Entertainment ስም በጣም ዛሬ አክብረው ስለመጡ ኢዮባና ፋሪስ ኤቢ በጣም አመሰግናለሁ።
እኛም እናመሰግናለን።
ቻናሉን like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ።
አዎ፣ አንተ
Subscribe አድርጋታ። አንቺ አድርጊ።
ከታች
አንቺ አድርጊ።
Thank you በጣም።
እሺ።
Cheers።
እቺ ነገር ግን ማግነች ማግ እያሳዩ ነው ያጠጡናል። ዋታችሁ ከባድ ነው።